በሰው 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 ወሬ ብልህ ሴት በሰው ወሬ ትዳሯን አታፈርስም። ብልህ ሴት ወንድ ልጅ የበለ በቃ ወንድ ልጅ አይኑ አውቃለሁ ከሴት ልጅ የተሻለ ነው ብዬ አላስብም። ብልህ ሴት ግን በሰው ወሬ ባሉባልታ እስቲ ደግሞ ባሏ እንኳን እንደው በእሷ ላይ ሌላ ሴት ጋር ቢሄድ እንዲሁም ደግሞ በቃ አልፈልግሽም ምናምን ብሏት እስከ ጥግ ድረስ ሂዳ ልጆቿን ወይም ትዳሯን አትበትንም። ምክንያቱም ብዙ ጊዜ እናቶች ለልጄ ስል ልጆቼ ከሚበተኑ ብላ እንዲሁም ደግሞ ለሰው አሉባልታ ራሷን ዝቅ አድርጋ ራሷ እየተጎዳች ትዳሯን ሰብሰብ አድርጋ ትዳሯን ደግሞ ሸከፍ አድርጋ የምትይዝ እውነት በዚህ ዘመን ብልህ ሴት ናት። በጣም ማለት ነው። እና በጣም ነው ደስ ያለኝ እና ደስ ስላለኝ የሰው ደስታ፣ የሰው ፈገግታ፣ የሰው በቃ አላደለ ደስ ይለኛል። እኔም ቤተሰቤን ስለምወድ ማለት ነው። የሰው ደስታ የማያስደስተው ሰይጣን ብቻ ነው። እኔ እውነት ለመናገር እስቲ ፍቅረኛሞች ደስተኛ ሆነው ሳይ፣ ባልና ሚስት ደስተኛ ሆነው ሳይ፣ እስቲ እንደውም ሰው ቤት እየሰራው ባልና ሚስቶች ጥንዶች ምናምን ያው ብዙ ጊዜ ባልና ሚስት ቤት ሰርቻለሁ እና ባልና ሚስቶቹ ሲጣሉ እንዴት እንደሚጨንቀኝ፣ እንዴት እንደሚጨንቀኝ፣ ሲፋቀሩ ግን ሳይ እንዴት ደስ እንደሚለኝ። ምክንያቱም ቤት ውስጥ ደስታ ባልና ሚስቶቹ ከተፋቀሩ ከተወደዱ ቤት ውስጥ ሰላም አለ ማለት ነው። ቤት ውስጥ ልጆቹ አይበጠበጡም ማለት ነው። እና ብዙ ጊዜ አስተውላችሁ ከሆነ ሰው ቤት የምትሰሩ ሰዎች በተለይ ይህንን ነገር ትረዱኛላችሁ ብዬ አስባለሁ። እኔ አሰሪና አሰሪ ሁለቱ አሰሪዎቼ ሲጣሉ ሳይ በጣም ነው የሚጨንቀኝ፣ በጣም ነው የሚከብደኝ። ምክንያቱም ቤቱ ሊበላይ ነው የሚደርሰው። ሰላም እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ ከርዕሴ እንደምትመለከቱት በጣም ደስ ስላለኝ ሰለዳጊ፣ ሰለነ ቤቢ፣ ሰለነ ሁለቱ ፎቶ ላይ እንዳያችኋቸው ማለት ነው። የእነሱ ትዳር በጣም ሁላችንም ያሳዘነ ነበር እና ባለፈው ኢቢኤስ ላይም ቀርበው እንደተናገሩት እንዲሁም ደግሞ አሁን ላይ አብረው ያው ፎቶ ስለተነሱ አብረው ሰለተሰብስበው ምግብ ስለበሉ ሁሉም ሰው አብሮ ይኖራል ማለት አይደለም። ነገር ግን እኔ በጣም ከአርቲስቶች መቼም የኢትዮጵያን አርቲስቶች የማያውቅ ሰው አለ ብዬ አላስብም። ሁላችንም በስም በዝና እናውቃቸዋለን እና ደግሞ ብዙ በጣም ብዙ ማለት ነው ብዙ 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 ነገር አለ እና ከዛ ከዛ አንጻር በጣም እንደው ባይለያዩ ብዬ የምመኛቸው አይነት ልጆች ናቸው። በተለይ ዳጊ ሴቷ በጣም ብልህ አስተዋይ፣ በዚህ እድሜዋ ሶስት ልጅ ወልዳ ያሳደገች አይኖ በእድሜዋ እድሜዋንም ትናገራለች እና በእርግጥ የእነሱ ሚዲያ ላይ ስለወጣ ነው ያሳዘነንም፣ ሁላችንም ከንፈራችን የመጠጥ ነው። ሁላችንምም በየከፋን ምነው አብሮ በሆኑ ባልተለያዩ ብለን ያሰብነው ምናልባት ሚዲያ ላይ ስለምናውቃቸው ነው። እና የእኛስ ቤተሰቦች ቢሆኑ የእኛስ እህቶችስ ቢሆኑ ማንም ሰው የሰው ትዳር ሲፈርስ የሚያይ ደስ የሚለው ሰው አለ ብዬ አላስብም። ምክንያቱም እኔ እውነት ለመናገር ስደት ላይ ነኝ ያለሁት። እንደምታዩት ሙቀቱ ያቃጥላል። ሙቀት ሲሆን በጣም ነው የሚያቃጥለው። በጣም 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 ማለት ነው እና ብቻ ያቃጥላል አይደለ? እና እዚህ ሀገር እኔ እንደዚህ እየተቃጠልኩኝ እህቶቼ ወይም ደግሞ የኔ የምላቸው ሰዎች መጥተው ስደት ላይ እንዲቃጠሩ ወይም ደግሞ እንዲያዝኑ እንዲከፉ እፈልጋለሁ ማለት አይደለም። ስለዚህ የማንም ሰው ትዳር እንዲፋታ አልፈልግም ማለት የራሴ እህቶች እንዲፋቱ አልፈልግም። ስለዚህ ብዙዎቻችሁ ብዙ YouTuber ላይ ተፋቱ፣ ተጋቡ፣ እንደዚህ ሆኑ፣ በዚህ ወጥቶ በዚህ ገብቶ ምናምን እያላችሁ ብዙ ልጆች ስትፈተፈቱ ነበረ እና እውነት እኔ ግን በጣም ደስ ብሎኛል፣ በጣም ማለት ነው። ምክንያቱም እኔ ቤተሰቤን እወዳለሁ፣ ማንም ሰው ቤተሰቡን ይወዳል። እና እነዚህ ሰዎች እንግዲህ በጣም ብዙ ወይኔ ወይኔ፣ በተለይ ቁጥር አንድ ሊያሾ ናት በጣም ስትሳደብ ትዳራቸው በተለይ ሚዲያ ላይ ገኖ እንዲወጣ ያደረገችው እሷ ናት። እና ግን ይህን ያህል በሰው ትዳር ባንገባ፣ በተለይ በተጋቡ ልጆች በወለዱ በባልና ሚስት መካከል እውነት ዩቲዩብ ላይ አንዳንድ ዩቲዩብ ላይ አይኗ አውቃለሁ እኔ ራሴ የሆነ ሰረሰው አውርቼ የምለቀው ቪዲዮ እና የራሴ ቪዲዮ እኩል እንደማይታይ ይሄ የታወቀ ነው። እንኳን ትላልቅ ዩቲዩበሮች የራሳቸው ቪዲዮ እና የሌላ ሰው ቪዲዮ ሲለቁ በጣም ብዙ ልዩነት አለው። በጣም ብዙ view አለው። በጣም ብዙ ነገር አለው። ያ ነገር ስላለ ሁሉም ሰው የሰው ትዳር እየበጠበጡ ቪዲዮ በመስራት ገንዘብ በማግኘት ሊሆን ይችላል። ግን ገንዘብ ለጊዜው ደስ ሊላችሁ ይችላል። ገንዘብ ጊዜያዊ ደስታ እንጂ እውነተኛ ሰላምን አይገዛም። ስለዚህ እባካችሁ የሰው ትዳር ባታፈርሱ፣ የሰው ትዳር ባትበጠብጡ። እኔ ግን የእውነት እውነት ታርቀው ነው ወይስ በእህትና በወንድም ነው ወይስ አብረው ትዳራቸው ሊቀጥል ነው የሚለው ይሄ አይታወቅም። ግን እውነትም አብረው ካየናቸው እውነተኛ ፍቅር ካለ በመሀል ሁሉም ነገር ማለት ነው መቼም ቢሆን እውነተኛ ፍቅር ካለ ተጋብታችሁም ተዋርዳችሁም እንኳን ተዋርዳችሁና ተጋብታችሁ ማለት ተዋርዳችሁ ልጅ ፈጥራችሁ ይቅርና በቃ አልፈልግሽም አልፈልግም ተባብለው ሌላ አግብቶ ሌላ አግብታ ወርደው ምን ብለው ድጋሚ የሚገናኙ ጥንዶች አሉ። እነዛንም አውቃለሁኝ። ስለዚህ ማንም ሰው እግዚአብሔር ያጣመረውን ማንም ሊለየው አይችልም። እውነት ለመናገር እኛ ይመስለናል እንጂ አንዳንድ ጊዜ እንኳን እነሱ በጣም ብዙ አመት በትዳር የቆዩ በትዳራቸው ብዙ መሰናክል ብዙ ብዙ ነገር አይታለች እና ብዙ ጊዜ interview ስትደረግ ትዳሬን ለፍቼበታለሁ ደክሜበታለሁ ስትል ነው የምንሰማት። እና አንዳንዳችን ከእነሱ መማር አለብን። በተለይ ትዳር እውነት ነው ትዳር በተለይ እናቶቻችን አባቶቻችን የእናቶቻችንና የአባቶቻችን ትዳር በፍጹም አሁን ላይ የለም። ምክንያቱም እናትና አባቶቻችን ሲጋቡ ምንም የላቸውም፣ ምንም ማለት ነው። ቤተሰብ ሰጥቷቸው ነው አብረው ሀ ብለው ቤት ከመስራት ጀምሮ ንብረት ከማፍራት ጀምሮ አብረው እኩል ነው እና አሁን እነዛ ሰዎች የእነሱ ፍቅር አሁን ላይ አለ ብዬ አላስብም። እኔ ብዙ ጊዜ የእናት የአባቴን ፍቅር በጣም ነው የምመኘው፣ በጣም ማለት ነው። እና እስቲ አሁንም ድረስ አብረን ምግብ እንኳን እየበላን ማርያምን ነው የምላችሁ እኛ ልጆቹ በቃም ብለን እንነሳ የለ ከዛ እናትና አባቴ ይቀራሉ። ከዛ አባትና እናቴ አንቺ ብይ አንተ ብላት፣ እውነት እግዚአብሔርን በጣም ነው የሚገርመኝና አንቺ ብያት አንተ ብላት ይባባላሉ፣ ምግቡ ማለት ነው። እግዚአብሔርን በቃኝ አንተ ብላ በቃኝ አንቺ ብይ እሙች እሙት ኧረ በእንትና ሞት በጣም ነው ደስ እግዚአብሔርን በጣም ነው ደስ የሚለኝ እነሱን ሳይ በቃ ፈኒ ማና ላይ ቁጭ ብዬ በቃ ዝም ብዬ ነው የማያቸው፣ በጣም ገርመውኝ ማለት ነው። እና ይሄን ያህል ነው የቤተሰብ ፍቅር። 30 አመት 40 አመት ቆይተው እስቲ አሁንም ድረስ ፍቅራቸው የተለየ ነው እና በተለይ የእናት የአባቶቻችን የድሮ ፍቅር የለም። አሁን ላይ ግን የአሁኑንም ፍቅር እንደ አባቶቻችን ማድረግ እንችላለን። ምክንያቱም እኛ ማለት ነው እኛው ራሳችን እና ውዶችዬ፣ ወይኔ በዚህ አጋጣሚ የክርስትና እምነት ተከታዮች በሙሉ እንኳን ለፍልሰታ በዓል በሰላም አደረሳችሁ። ፍልሰታ ሁላችንም የምንወዳት በናፍቆት የምንጠብቃት የምንሳሳ የምንጓጓላት ጾም ናት። በተለይ የገጠር ልጆች የከተማ የገጠር አይደለም ግን በብዛት የገጠር ልጆች ትዝታ አለብን ትዝታ ያለብኝ እኔ ፍልሰታ እውነት ከፍልሰታ ጀምሮ ቡሄ፣ አሸንዳ፣ እንቁጣጣሽ በቃ በጣም ብዙ ትዝታዎች አሉብኝ እና እንኳን አደረሳችሁ። እግዚአብሔር የሰላም ጾም ያድርግልን ያድርግላችሁ። በስደት ዓለም ላይ ያላችሁ እህቶቼ አይዟችሁ፣ በርቱ። እና በጣም ደስ ስላለኝ ነው ይሄን ቪዲዮ ልሰራ የፈለግኩት፣ የራሴን ሀሳብ የራሴን comment ልሰጥ ስለፈለግኩ ነው። እና እባካችሁ ብዙ ልጆች እንደው በሰው ትዳር እውነት በነገራችን ላይ ዩቱብ ላይ ብቻ ሳይሆን በቃ በአካባቢያችሁ ባለ ለምሳሌ ጓደኛሽ፣ ጓደኛችሁ፣ ቤተሰብ ሊሆን ይችላል እና ጣልቃ ባንገባ፣ ባልዋሉበት ዋሉ ባላደሩበት አደሩ ብለን ባናወራ መልካም ነው ብዬ አስባለሁ ውዶችዬ። እና ይሄን ለማለት ነው። ቪዲዮን ከወደዳችሁ ደግሞ like አድርጉኝ፣ subscribe አድርጉኝ። Please, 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 please subscribe አድርጉኝ። አይከፈልበትም፣ ቅንነት ብቻ ነው የሚጠይቀው።